የተዘጋጀ ሊነጠቅለት።
ገላትያ ምዕራፍ 6 ቁጥር 7።
እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ደግሞ ያጭዳልና።
ይህ ነጭ ዙፋን ንጉሡ የሚያስተዳድርበት ሳይሆን ለጽድቅ ፍርድ ብቻ የተዘጋጀ መቀመጫው ነው። ሰዎችም ፍትሐዊ ዋጋቸውን ይቀበላሉ። አመፀኞች ጌታ ኢየሱስን አንፈልግም ያሉትን ወደ ዘላለም መከራ፣ ወደ እሳት ባሕር ጉዞ ይሆናል። በመጨረሻም የሚከናወነው በራእይ ምዕራፍ 21 ቁጥር 1
አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም
ሲለን በኢሳይያስ 65:17 ራእዩ ይሞላ ዘንድ ግድ ነውና ይሆናል። በዘፍጥረት ምዕራፍ 1 ላይ ከምንም ነገር ፍጥረትንም ዓለምንም ሰማይና ምድርን ጨምሮ ከፈጠረ እንደገናስ አዲስ ሰማይና ምድርን ለመፍጠርስ ምን ሊሳነው? እግዚአብሔር ለልጆቹ የገባው ተጨባጭ ቃል ኪዳን እውን ይሆናል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9
ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው እንደተባለው ይሆናል።
አዲስቱ ኢየሩሳሌም በራእይ ምዕራፍ 21 ቁጥር 27 እንደተነገረላትና ጌታ ኢየሱስም ሄጄ ስፍራን አዘጋጃለሁ ያላትን ከተማ በእግዚአብሔር ተቀይሳ ከሰማይ የምትወርደው ቅድስቲቱ አገር ነች። በጉ መብራት በሚሆንባት መንግሥተ ሰማይ ለዘላለም ኑሮ ይጀመራል።
በውቢቱ ኢየሩሳሌም በቅድስቲቱ አገር፣ በውቢቱ ኢየሩሳሌም በቅድስቲቱ አገር፣ ተስፋ አለን እኛ በጌታ ለዘላለም ልንኖር።
አልፈን የሞት መንደር፣ አልፈን የሞት መንደር፣ አልፈን የሞት መንደር፣ አልፈን የሞት መንደር።
ከዚያ ወዲያ ከዚያ ወዲያ ሥጋ ከኛ ተገፎ አሮጌ ሁሉ አልፎ፣ ሥጋ ከኛ ተገፎ አሮጌ ሁሉ አልፎ፣ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን።
ቤተ ክርስቲያን ከተነጠቀች በኋላ ምን ትሆናለች? የጌታችን የኢየሱስ ክርስቶስ ለቤተ ክርስቲያን መመለሱን ለደቀ መዛሙርቱ እንደነገራቸው ሁሉ እንዲሁ የቤተ ክርስቲያን መነጠቅ በመባል የሚታወቀው መለኮታዊ ክስተት ይከናወናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2። የመጀመሪያ የሆነው የክርስቶስ አመጣጥ ስውር በሆነ መልኩ ሲሆን በመላ ዓለም ያሉ አማኞች ከየቤተ እምነቶቻቸው ከየአህጉራቱና ከየአገሮቹ በሁሉም ዕድሜ የሚገኙ በምንም አይነት አሟሟት ያንቀላፉትና ሕያዋን በሙሉ ድንገት የምንነጠቅበት ሲሆን ጌታ ኢየሱስ ለቤተ ክርስቲያኑ የሚመለስበት ምክንያት ደግሞ እንደ ኤፌሶን ምዕራፍ 5 ከ21 እስከ 33 መሠረት ቤተ ክርስቲያኑ ቅድስትና ያለ ነውር የሆነች የተቤዣት ሙሽሪት በመሆኗ ነው። ሰማያዊ ሙሽራ ሙሽሪትን በዚያ ባዘጋጀላት ውብ ስፍራ ሊቀበላት ተመልሶ ይመጣል። ከቀደሙት ቅዱሳን አባቶች ጋር ስንገናኝ የሚኖረንም ደስታ ወደር የሌለው እጅግ የላቀ ነው። ታላቅ የሆነ የትእዛዝ ድምፅ በሞትና በሕይወትም ሁሉ ላይ ባለሥልጣን ከሆነው ከኢየሱስ ይወጣልና ትእዛዙም ቅዱሳኑ ሁሉ መጥተው በአየር ላይ እንዲገናኙት ነው። ታዲያ ይህን ድምፅ የሚሰሙት በጎቹ ብቻ ናቸው።
ራእይ ምዕራፍ 20 ቁጥር 6ም ተፈጻሚ ይሆናል።
በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው
ብሏልና ለዚህም ነው አንቀላፍተው ያሉቱ የሚላቸው። ያንቀላፉ ክርስቲያኖች ሁሉ ድምፁን በሰሙ ጊዜ የከበረውን አካል ለብሰው ይነሳሉ። ሕያው ሆነን ያለነው ክርስቲያኖችም ከጌታችን ጋር ለዘላለም ለመኖር በቅጽበት ዓይን እንነጠቃለን። መለከት በሲና ተራራ ላይ ሙሴ ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር ለማውጣት እንደተሰማ ሁሉ፣ ሰራዊትን ወደ ጦርነት ለማዝመት በበዓላት ቀናትም መለከቶች እንደተነፉ ሁሉ፣ የእግዚአብሔር መለከት አምላካችን የተቤዣቸውን ሕዝብ የሚሰበስብበት ምልክት ሆኖ ያገለግላል። ያኔ የመላእክት አለቃ ድምፅ ለእኛም ይደመጣል። ቤተ ክርስቲያንም ከዚህ ዓመፀኛ ዓለም ከተነጠቀች በኋላ ከኢፍጹምነትና ከኃጢአተኝነት ነፃ ትሆናለች። አካላችንም ጌታ ከሞት ከተነሳ በኋላ የነበረውን አይነት ይሆናል። በበሽታና ከኃጢአት ፈተና ነፃ እንሆናል። አካሄዱን ከእግዚአብሔር ጋር ያደረገውን ሄኖክን እንደለወጠውና ኋላም ነቢዩ ኤልያስን በእሳት ሰረገላ ወደ ሰማይ እንደወሰደው እንዲሁ ሞት ወደማይቀመስበት ከተማ ለኢየሱስ ተከታዮች ሁሉ ይሆናል። ቅዱሳን ወደ ሰማይ ከተነጠቁ በኋላ ምን ይሆንላቸዋል? ሊጠየቅ የሚገባው ቢሆንም መልስም አለው። ጌታችን ኢየሱስ ስፍራን ለማዘጋጀት ሄዶ የለ? ወደ ተዘጋጀልን ስፍራ እንገባለና። ግን ያ ብቻ አይደለም። ለጻድቃን ሽልማት የሚሰጥበት ዓመታቶች በአየር ላይ በሰማይ በሚደረገው የበጉ ሰርግ ላይ ይከናወናል። ያም በክርስቶስ ወንበር ፊት መገለጥ ይሆናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10
መልካም ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል
ይላል። በዚህ ፍርድ ሂደት ኢየሱስ የሚድኑትንና የሚጠፉትን የመለየት ሥራ አይሠራም። ምክንያቱም ወደዚህኛው ፍርድ የሚቀርቡት በእግዚአብሔር መንፈስ ተለውጠው በበጉ ደም የታጠቡ ክርስቲያኖች ብቻ ናቸውና። የተዋጁትና የዳኑት ለዚህ ፍርድ ይቀርባሉ። ይኸውም ፍርድ ኢየሱስ ለታመኑት አገልጋዮቹ እንደ ሥራቸው መጠን የሚከፍልበት የፍርድ ሂደት ነው። መዳን በጸጋ ለሁሉም የተሰጠ የእግዚአብሔር ስጦታ ቢሆንም የጻድቃን ሽልማት የሚሆነው ግን እንደ ሥራችን መጠን ነውና። በአበራታች ጳውሎሳዊ መልእክቱም ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8
ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም
ብሎናል። ራእይ ምዕራፍ 22 ቁጥር 12ም የሚደግምልን ይህንኑ ነው።
እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ
ብሎናልና ማንም አክሊልህን እንዳይወስድብህ ከተባልንም ዘንዳ ጠንክረን በጽድቅ መስራት አይጠበቅብንምን? ምክንያቱም ጌታ ኢየሱስ የገባውን ቃል በአምስት አይነት የሽልማት አይነቶች ወይንም አክሊሎች የበጉ ሰርግ ይከናወናልና። እነርሱም አንደኛው የማይጠፋ አክሊል ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 መሠረት
የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው።
ይህም ለታመኑት አገልጋዮቹ የሚሰጠው አክሊል ለዘላለም የሚኖረው ነው። ሁለተኛው ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወት አክሊል ያዕቆብ መልእክት ምዕራፍ 1 ቁጥር 12 እንዳለው
በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወት አክሊል ይቀበላልና
እንደሚል ይህን ሽልማት የሚቀበሉት በብዙ የሕይወት ፈተናዎች ጸንተው ያለፉት ናቸው። ሦስተኛው የማያልፈው የክብር አክሊል ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4
የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ
ሲል ይህ ልዩ ሽልማት የሚሰጠው ለመጋቢዎች፣ ለሚስዮናውያንና ለክርስቶስ መንጋ ለሚጠነቀቁ ሁሉ ነው። አራተኛው የሕይወት አክሊል ነው። ራእይ ምዕራፍ 2 ቁጥር 10
እስከ ሞትም ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ
ይላል። የሚሰጠውም በክርስቶስ ስላለ እምነታቸው ሰማዕት ሆነው ላለፉት ሲሆን፣ አምስተኛው ሽልማት የኢየሱስ ክርስቶስን መመለስ በናፍቆት ለሚጠባበቁ ለታመኑ አገልጋዮች ሁሉ የሚሰጠው የጽድቅ አክሊል ነው። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7
መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል
የተባለው ሲሆን፣ ይህንን አክሊል የሚቀበሉት መንፈሳዊውን ሩጫና የሕይወታቸውን ትግል ያጠናቀቁ እስከ ሕይወታቸው መጨረሻ ድረስ ታማኝና እውነተኛ ሆነው የሚቆዩ የክርስቶስ አገልጋዮች ሁሉ ናቸው። እስከ ሕይወታቸው ፍጻሜ ወይም እስከሚነጠቁ ድረስ ለጌታቸው ታማኝ ሆነው የቆዩ ይህንን ሽልማት ያገኛል። ጌታ ኢየሱስ ለቤተ ክርስቲያኑ መጥቶ ድንገት ስንነጠቅ እዚያ በአየር ላይ ሌላስ ምን ይሆናል? ራእይ ምዕራፍ 19 ከቁጥር 7 እስከ 9 ድንቅ ዜና አለው።
ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነውና እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ
ይላል። የበጉ ሰርግ ግብዣ በጣም ልዩ የሆነ ክስተት በሰማይ ይሆናል። እያንዳንዱ የሰርግ ድግስና ዝግጅት የደስታና የበረከት ጊዜ አለው። ሆኖም የሰርጉ ዋነኛ ዓላማ ሁለቱ ተጋቢዎች በይፋ በትዳር መጣመራቸውን ይመሰክራሉ። ሙሽሪትና ሙሽራው አንዱ ለሌላው ስላላቸው ፍቅርና ታማኝነት በእግዚአብሔር አብና በመንፈስ ቅዱስ በቅዱሳን መላእክቶችና በቅዱሳን ሰዎችም ፊት በግልጽ ይናገራሉ። በዚህም ግብዣ ላይ አማኞች እንደ ሙሽሪት ከሙሽራው ኢየሱስ ክርስቶስ ጋር ለዘላለም ይዋሃዳሉ። ከዚያም ጊዜ በኋላ ምንም ሆነ ምን ከእርሱ ሊለያቸው አይችልም። ሞትና ፍችም በሰማይ የማይታሰቡ ናቸው። ለዚህም አይደል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 58
የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ
ያለን። እንግዲያውስ ለመነጠቅ ጠንቀቅ ብለን እንዘጋጃ። ከንጥቀት የቀሩ ምን ይሆናሉ? ቤተ ክርስቲያን ከተነጠቀች በኋላ የዓለም ፍጻሜ ይሆናል ማለት አይደለም። ጌታ ኢየሱስ የተቤዣቸው ሁሉ ሲነጠቁ ከቤተ ክርስቲያን ጋር መንፈስ ቅዱስም አብሯት ነው የሚሄደው። ይሁን እንጂ ከዚያ በኋላም ሰዎች በምድር ይኖራሉ። የእኛ የመነጠቅ ወሬ ነገር ይረሳና ደግሞ ኑሮ እንደተለመደው ይቀጥላል። ለተነጠቅነው በሰማይ ሰርግ ሲሆንና ስንሸለም፣ በተመሳሳይ ጊዜ ደግሞ በምድር ላይ የመከራ ዓመታቶች ይሆናሉ። ትንቢተ ዳንኤል ምዕራፍ 9 ቁጥር 27
እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባዔ ያደርጋል። በሱባዔውም እኩሌታ መሥዋዕቱንና ቁርባኑን ያስቀራል። በርኩሰቱም ጫፍ ላይ አጥፊው ይመጣል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል።
ሁለተኛው ተሰሎንቄ ምዕራፍ 2 ቁጥር 9 ላይ
ዓመፀኛው ይገለጣል።
ከመገለጡ በፊት መንፈስ ቅዱስ ከምድር ሊወሰድ ይገባል። እርሱ ካለ የዓመፅን ምስጢር ይከለክላልና። ቤተ ክርስቲያን ስትነጠቅ ጌታ ኢየሱስን የግል አዳኝ አድርገው ያልተቀበሉ ሁሉ በምድር ላይ ስለሚቀሩ ከከባድ የሕይወት ፈተና ጋር መጋጠሙ አይቀሬ ይሆናል። መከራውም ለ7 ዓመታት ይቆያል። ጊዜው እጅግ አስፈሪና በምድር ያልተከሰተ ከባድ ችግር የሚኖርበት ነው። ይኸውም የጦርነቶች፣ የረሃብ፣ የምድር መናወጥና የማይድኑ በሽታዎች በስፋት የሚከሰቱበት ጊዜ ይሆናሉና። ጌታ ኢየሱስም ዓለም ከተፈጠረ ጀምሮ ሆኖ የማያውቅ እንደሚሆን ነው በማቴዎስ ወንጌል ምዕራፍ 24 ቁጥር 21 የጠቆመን።
በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል
አለ። ራእይ ምዕራፍ 4 ቁጥር 19ም ታላቁ መከራ ይለዋል። በምድር ላይ ይህ ቀውጢ ሁኔታ የሚከናወነው ምክንያቱ የምድር ጨዎቹ ከቅዱሱ መንፈስ ጋር ምድርን ስለሚለቁ ነው። ሰይጣንም በምትኩ በምድር ላይ ክፉ ሥራውን ለማስፋፋት እያባበለ ግራ መጋባትንና ስቃይን ለማባዛት ነፃ ሆኖ ይንቀሳቀሳል። ያኔ የክርስቶስ ተቃዋሚው የሚሠራበት ጊዜ ነው። አንዳንድ ሰዎች ምናልባት ስለ መጽሐፍ ቅዱስ እውነት በቤተ ክርስቲያን፣ በሬዲዮ፣ በቴሌቪዥን፣ በበራሪ ወረቀቶችና በመጻሕፍት ያዩትና የሰሙት ትዝ ይላቸው ይሆናል። ሆኖም ከፍርሃትና ከሁኔታዎች አለመመቻቸት የተነሳ የኢየሱስ ክርስቶስን ትምህርት በግልጽና በአደባባይ ለመከታተል ይቸገራል። በራእይ ምዕራፍ 13 ከ15 እስከ 17
የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል
ይላል። በእርግጥም የክርስቶስ ተቃዋሚ ምልክቱን እንዲቀበሉ ግድ ይላል። አለዚያ መግዛትም መሸጥም የለም። ሰይጣንም በለመደበት ውሸቱና ማታለሉ አስገድዶ ይገዛቸዋል። ታማኝነታቸውን፣ መታዘዛቸውንና አምልኳቸውን ሁሉ ይቀበላል። አንድ ሰሞን እግዚአብሔርን ለማመን ኢየሱስንም ለመከተል እምቢ ያሉ ሁሉ ለሰይጣን ይገዛሉ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 እስከ 12።
ስለዚህም ምክንያት በእውነት ያላመኑ ነገር ግን በዓመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል
እንደተባለው ተከትለውት ሊሄዱ ግድ ይላል። ማንም ሰው ግን ሊቃወመው ቢሞክር ወይም የኢየሱስን ጌትነትና ዳኝነት ለመግለጥ ቢጀምር ራእይ ምዕራፍ 6 ከ9 እስከ 11 የተጻፈው ህልፈት አይቀርም። እንዲሁም ራእይ ምዕራፍ 7 ቁጥር 14 ላይ
እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ
ይላል። ስለዚህ ትልቁ ተስፋና እጅጉን ደስ የሚያሰኘው በመከራ አልፈውም ቢሆን የመዳን ዕድል ማግኘታቸው ነው። እንደ ራእይ ምዕራፍ 20 ቁጥር 4 መሠረት። ታላቁ መጽናኛም እንዲህ ይላል።
ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጠባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ
ስለሚል እነዚህ ሰዎች ከሞት ተነስተው ወደዚህ ክቡር ግዛተ መንግሥት ውስጥ ይገባሉ። የሺሁ ዓመት ዘመን ላይ ማለት ነው። እንግዲያውስ እኛ ከተነጠቅን በኋላ ለምትቀሩት መልእክት ይቀመጥላችሁ ዘንድ ግድ ነው። መጽሐፍ ቅዱሳችሁን ይልቁንም አንደኛና ሁለተኛ የተሰሎንቄ መልእክትን፣ ራእይ ምዕራፍ 13 እንዲሁም በጣም የምትጽናኑበትን ራእይ 20 አንብቧቸው። በጌታ ኢየሱስ ሞትና ትንሣኤ እመኑ እያልን ስንጨቀጨቃችሁ የነበረው ለእናንተው ጥቅም ነበር።
አንዴ እሱ አልፏል። አሁን አትጸጸቱ ወዳጆቼ ሆይ፣ ምክንያቱም ዕድል አላችሁና በጌታ በኢየሱስ ክርስቶስ አምናለሁ፣ እግዚአብሔርን አመልከዋለሁ በሉ። ጨክናችሁ ቁሙ። የሰይጣን መንፈስ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ እንደ ልቡ የሚሠራበት ጊዜ ስለሆነ እናንተ ግን በመጽናት ክፉን ተቃወሙት። ወደ ዘላለም ሕይወት የምትቀላቀሉት ለእኔ ኃጢአት ደሙን ያፈሰሰልኝን የሞተልኝን ኢየሱስን አምናለሁ፣ ሕይወቴን ለሱ ሰጣለሁ ስትሉ ነው። ያኔ ሰይጣን አይወደውም። ይሁን እንጂ ንስሐችሁን እግዚአብሔር ይቀበለዋልና ደስ ይበላችሁ፣ አይዟችሁ፣ በርቱ። ያለ ጌታ ሕይወት የለም። በአስቸጋሪ ሁኔታ ብትኖሩም እግዚአብሔር ይረዳችኋል። ስደት፣ መከራ፣ ረሃብ፣ ስቃይ ግንባራችሁና እጃችሁ ላይ የአውሬው ምልክት እንዲደረግባችሁ ስትፈለጉና ያለዚህ ምንም ነገር ማድረግ አትችሉም ብትባሉም እኔ አምላክ ነኝ ብሎ ራሱን ከፍ ከፍ አድርጎ ለሚወጣው ጉልበታችሁን እንዳታንበረክኩ ጸንታችሁ በመቆም ብትሞቱም ሞትን በደስታ ተቀብላችሁ በሞት አማካኝነት ወደ ወደዳችሁና ወደ ወደዳችሁት ኢየሱስ ጋር መምጣት ትችላላችሁ። የሐሰተኛውን አሰራር ክዳችሁ ሌሎችንም ወገኖች በማስመለጥ አውሬውን እያሳፈራችሁ ወደ እግዚአብሔር መንግሥት እንድትገቡ አበረታታችኋል። ምናልባት ከጌታ ወደ ኋላ ያላችሁ፣ የዓለም ብልጽግና ወይም ደግሞ የተስፋ መቁረጥ ባህር የዋጣችሁ፣ ክርስቲያንም ሆናችሁ በሥጋ ሥራ ተጠላልፋችሁ ከመነጠቅ የቀራችሁ ዕድሉን ተጠቀሙበት። እግዚአብሔር ዘላለማዊና ሕያው የሆነ የሚመለክ ታላቅ ነውና አምልኩት። አሜን።